በውጭ የሚኖሩ ኢትዮጵያውያን ባለፉት 6 ዓመታት ከ20 ቢሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ ወደ አገር ቤት መላካቸውን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢዩ ተድላ ባለፉት 6 ዓመታት የተከናወኑ ስኬታማ አበይት የዲፕሎማሲ ትሩፋቶችን፣ በሳምንቱ የተከናወኑና በቀጣይ ሊከናወኑ የታሰቡ ዋና ዋና የዲፕሎማሲ ተግባራትን በማስመልከት መግለጫ ሰጥተዋል። በዚህም ባለፉት 6 ዓመታት በፖለቲካ፣ በኢኮኖሚ፣ በዜጋ ተኮር፣ በአየር ንብረት ለውጥ መከላከልና መሰል ተግባራት የተገኙ ስኬታማ የዲፕሎማሲ ክንውኖችን አብራርተዋል። በፖለቲካ ዲፕሎማሲ ጠቅላይ ሚኒስትር አብይ አህመድ ቀጠናዊ ሰላምና ደህንነትን በማረጋገጥ በጋራ የመጠቀም ስኬታማ የዲፕሎማሲ ተግባር ማከናወናቸውን ተከትሎ የኖቤል ሽልማት ማግኘታቸውን አንስተዋል። የኢትዮጵያ ሰላም ማስከበር ሰራዊት በደቡብ ሱዳንና ሶማሊያ እያከናወነ የሚገኘው ተልዕኮ ወሳኝ የፖለቲካ ዲፕሎማሲ ስኬት መሆኑንም ገልጸዋል።
የጠቅላይ ሚኒስትሩ ተግባር በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ የኖቤል ሰላም ሽልማት እንዲሰጣቸው ያደረገው ነው። ሌላው የሀገራችን የሰላም ማስከበር ስራ በተለይም በደቡብ ሱዳን በዩኒስፋ፣ እንደዚሁም ደግሞ በሶማሊያ ቀደም ሲል አሚሶም አሁን ደግሞ አትሚስ በሚለው ተልእኮ ስር የኢትዮጵያ የሰላም አስከባሪ ሰራዊት እየተጫወተው ያለው ጠንካራ የሰላም ማስከበር ሚና ለቀጠናው ሰላምና መረጋጋት የራሱን የሆነ አስተዋጽኦ፣ የራሱን የሆነ አሻራ ጥሎ አልፏል ማለት ይቻላል።
ባለፉት 6 ዓመታት በኢኮኖሚ ዲፕሎማሲ በኩል በሁለትዮሽና በባለብዙ ወገን ትብብር አፍሪካዊ ችግሮችን በአፍሪካዊ መፍትሄ በሚል እሳቤ የፕሪቶሪያውን ስምምነት ተከትሎ ፓን አፍሪካኒዝምን ጨምሮ ስኬታማ የልማት ትብብር መፈጠሩን አንስተዋል። በምግብ ራስን ለመቻል በበጋ ስንዴ ልማት የተገኘው የግብርና ልማት ስኬት ጠቅላይ ሚኒስትር አብይ አህመድ ለተሰጣቸው እውቅና ማሳያ ነው ብለዋል። ለውጭ ቀጥታ ኢንቨስትመንት ክፍት እየተደረገ የሚገኘው ገበያ የቴሌኮም ኢንዱስትሪውን liberalize በማድረግና የታላቁ የህዳሴ ግድብ ግንባታን ከጫና በማላቀቅ በስኬታማ ሂደት ላይ እንዲገኝ ማስቻሉን ገልጸዋል። የታላቁ የህዳሴ ግድብ ግንባታ እየሄደበት የሚገኘው ስኬታማ የግንባታ ሂደት ቀጠናዊ የኢኮኖሚ ትስስርን ለማሳለጥ መሰረት የሚጥል መሆኑን አንስተዋል።
የግድቡ መፋጠን በኢትዮጵያ የኢኮኖሚ ዲፕሎማሲ ላይ የራሱን የሆነ ስኬት አስመዝግቧል። ለአሁን ብቻ ሳይሆንም በቀጣይ በድንበር ተሻጋሪ ሀብቶቻችን አጠቃቀም ረገድ እንደዚሁም በቀጠናው ለሚደረገው የኢነርጂ ዲፕሎማሲ ትስስር ወሳኝ የሆነ መሰረት ጥለን አልፈናል ማለት ያስችላል።
በዜጋ ተኮር ዲፕሎማሲም በውጭ ከሚኖሩ ኢትዮጵያውያን ጋር ስኬታማ ውይይትና ግንኙነት መፍጠር የተቻለበት ዓመት እንደነበርም አስታውሰዋል። በውጭ የሚኖሩ ኢትዮጵያውያንም በአማካይ በየዓመቱ 4 ቢሊዮን የአሜሪካን ዶላር በማሰባሰብ በ6 ዓመት ውስጥ ከ20 ቢሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ ወደ አገር ቤት መላካቸውን ገልጸዋል።
ዲያስፖራው በእነዚህ 5 ዓመታት ውስጥ ከ20 ቢሊዮን ዶላር በላይ remittance ወደ ሀገር ቤት ልኳል ማለት ነው። ባለፉት ዓመታት ውስጥ እንግዲህ ዲያስፖራው በሀገር ውስጥ ላሉ የተለያዩ ሀገራዊ ድጋፎች ጥሪም ሲደረግለት፣ የልማት የተለያዩ ጥሪዎች ለዲያስፖራው በሚቀርብበት ወቅት ከ100 ሚሊዮን ዶላር በላይ ድጋፍ ያደረገበት ሁኔታ ተፈጥሯል። ይሄንን ምናልባት ከታላቁ ህዳሴ ግድብ ጋር አያይዘን ብናነሳው፣ ቀደም ብዬ ካነሳሁት ጋር እንግዲህ የግድቡ ምስረታን ጀምሮ እስካሁን ድረስ 55 ሚሊዮን ዶላር ዲያስፖራው contribute ያደረገበት አግባብ አለ።
በአየር ንብረት ለውጥ ዲፕሎማሲም በአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥ በመከላከል ኢትዮጵያ የራሷን አሻራ እያሳረፈች እንደምትገኝ ተናግረዋል። የኢትዮ ሳውዲ አረቢያ የጋራ የሁለትዮሽ የሚኒስትሮች ጉባኤ በመጪው ግንቦት ወር እንደሚካሄድ የቀጣይ ዲፕሎማሲ ተግባራትን ባብራሩበት ወቅት አስታውቀዋል።